ከ January 2007 በተሻለ መልኩ የዳኒታ ህይወት አስደሳች ሊሆን አይችልም ነበር። በትምህርቷ ጥሩ እየሰራች ነው። በስራዋም እድገት እያገኘች ነው። ከሁሉም በላይ ደግሞ የፍቅር ታሪኳ በጣም አስደሳች ነበር። ከምትወደው ሰው ጋር ቀለበት አስራለች። የጋብቻዋንም ቀን ቆርጣለች። ጥንዶቹንም ያገኛቸው ሰው አቤት የእናንተስ ይለያል እያለ ይቀናባቸዋል። ነገር ግን ይህ ሁሉ ያማረ ታሪክ በ January 4 አፈር ለብሶ ድብልቅልቅ ወጣ። ዳኒታ ከቤቷ ስትወጣ ከቅርበት በተተኮሰ ጥይት ሕይወቷ ያልፋል። መጀመሪያ ላይ ነገሩ ተራ ይመስል ነበር። ነገር ግን ፖሊሶች የዳኒታን ሕይወት ማን እንዳጠፋው ሲያጣሩ ያገኙት አስደንጋጭ በድራማና በውሸት የተሞላ ታሪክ እጅግ በጣም ያስደነግጣል። ውድ የአዲስ ታሪክ ቤተሰቦች፣ ይህ በእጮኛዋ ፍቅረኛ የተገደለችው የዳኒታ ስሚዝ አሳዛኝ እውነተኛ ታሪክ ነው። ዳኒታ ከአባቷ ካልቪንና ከእናቷ ሻሮን በሰሜናዊው ካሮላይና ውስጥ እንደ አውሮፓውያን በ November 20 1981 ተወለደች። ከተወለደች ቀን ጀምሮ ቤተሰቦቿ አንድ የተለየች ነገር እንደሆነች ተሰምቷቸው ነበር። እናቷ ለማሳደግ ቀላል የሆነች ደስተኛ ልጅ ስትል ትገልጻታለች። በእድሜዋ አንዴም ችግር ሳትፈጥር በትህትና ያደገች ሲሆን ከወጣትነቷ ጀምሮ ትልቅ ተስፋን ታሳይ ነበር። በኮሌጅ ውስጥም ገብታ ትምህርቷን መማሯን ቀጠለች። በዩኒቨርሲቲ ስትማር ያገኛት ሰው በሙሉ ሐቀኛና ከህይወት የምትፈልገውን ነገር ያወቀች ብልህ ሲል ይገልጻታል። ዳኒታ ከሰዎች ጋር በቀላሉ መግባባት የምትችል ሳቂታ ልጅ ስትሆን ደስ የሚል መልክና የሚማርክ ስብዕና ነበራት። ከዚህ በተጨማሪ ዳኒታ ፎቶ ማንሳት በጣም የምትወድ ሲሆን ደስ የሚል ነገር በሙሉ ከሷ የካሜራ አይን ፈጽሞ ሊያልፍ አይችልም። ዳኒታ በትጋት የመጀመሪያ ዲግሪዋን ከጨረሰች በኋላ አሁንም መማር እፈልጋለሁ፣ ብዙ ይቀረኛል በማለት ማስተርሷን መማር ትጀምራለች። በዚህ መሃል ግን ወደ አንድ ባንድ ትቀላቀልና አንድ ጀረሚ የተባለ ሸበላ ወጣት ትተዋወቃለች። የሁለቱ ግንኙነት ትክክለኛ የዕጣ ፈንታ ምሳሌ ነው። ወዲያው ነበር የተጣጣሙትና ግንኙነት የጀመሩት። ዳኒታ ብቻዋን በዩኒቨርሲቲ ውስጥ በጣም ዝነኛ ስትሆን ከጀረሚያ ጋር ደግሞ አንድ ላይ ስትሆን ይበልጥ ልዩ ሆነች። ጀረሚያ ዳኒታን የሚያደንቃት ሲሆን እሱም ልክ እንደሷ በጣም አስተዋይ ወጣት ነበር። ዳኒታ ባገኘችው አጋጣሚ በሙሉ ስለ ጀረሚያ የምታወራ ሲሆን ቤተሰቦቿና ጓደኞቿ ራሱ ብዙ በጎ ነገር ስለሱ በመስማታቸው ይወዱት ነበር። ጀረሚያና ዳኒታ ለዓመታት ፍቅረኛሞች የነበሩ ሲሆን የኮሌጅ ትምህርታቸውን ከጨረሱ በኋላ ጀረሚያ ፖሊስ ለመሆን ይወስናል። ዳኒታ ደግሞ በትምህርቷ ላይ መግፋት ትጀምራለች። ነገር ግን ይህ መራራቅ ፍቅራቸውን አላቀዘቀዘውም። ይልቁኑ ፍቅራቸው ይበልጥ ተፋፋመ። ጀረሚያ የጋብቻ ጥያቄ ሲጠይቃት ዳኒታ በመቀበሏ ሁለቱ ለመጋባት ጥቂት ጊዜ የቀራቸው እጮኛሞች መሆናቸው ሰው ሁሉ አወቀ። በዚህ ጊዜ የዳኒታን ሕይወት ሰይጣን ራሱ ሊያበላሸው አይችልም ነበር። ሕይወት አቅጣጫዋን ቀይራ ነገሮች ሁሉ ከመበላሸታቸው በፊት እንከን የማይወጣለት ደስ የሚል ሕይወት እየመራች ነበር። ዳኒታ በደስታ ጣሪያ እየነካች በነበረ ጊዜ እጮኛዋ የደበቃት ዘግናኝ ነገር እንዳለ አታውቅም ነበር። ምናልባት ቀድማ ይህንን ነገር አውቃ ቢሆን ኖሮ ሕይወቷ እንዲህ ባልተበላሸ ነበር። በ January ግማሽ አካባቢ ትምህርት ሊዘጋ በመቃረቡ ዳኒታ በጣም busy ነበረች። ይህች የተረገመች ቀንም ለዳኒታ የጀመረችው ልክ እንደሌላው የተለመደ ቀን ነበር። የዕለት እቅዷን ለማሳካት በሯን ከፍታ ደረጃዋን ሳትራመድ ነገሮች በሙሉ አከተሙ። ሰዓቱ ወደ ጠዋት 2 ሰዓት ገደማ ነበር። አንድ የተኩስ ድምፅ የሰማ ወጣት ወደ ፖሊስ ጋር ደውሎ የተመለከተውን ነገር ለፖሊስ ይጠቁማል። ይህ ወጣት በአካባቢው ላይ ያለ ተኩስ ይሰማል። ተኩሱንም ወደ ሰማበት አቅጣጫ መኪናውን እየነዳ እያለ አንዲት ሴት እየሮጠች ወደ burgundy SUV መኪና ገብታ ጋቢና ተቀምጣ አፏን ይዛ ማልቀስ ትጀምራለች። ጠጋ ብሎም ደህና ነሽ እህቴ ብሎ ይጠይቃታል። እሷም አይ አይደለሁም ብላ ትመልስለታለች። ከዚያም ልክ እንደሱ የተኩስ ድምፅ ሰምታ እንደሆነ ሲጠይቃት አዎ ሰምቻለሁ ብላ ትመልስለታለች። ከዚያም ይቺ ሴት እዚሁ አፓርትመንት እንደምትኖር ስትነግረው ወደ ቤት እንድትገባ ነግሯት ፖሊስ ጋር ደውሎ ያየውን ነገር ይጠቁማል። ፖሊሶቹም ጥቆማውን ተከትለው በተባሉበት ቦታ ሲደርሱ ምንም የተለየ ነገር ስላላገኙ ከቦታው ይሄዳሉ። ነገር ግን ከመጀመሪያው የስልክ ጥሪ 2 ሰዓታት በኋላ አንድ ሰው በደረጃው ላይ የሰው ሬሳ ስለተመለከተ ወዲያውኑ ፖሊስ ጋር ደውሎ ይጠቁማል። ፖሊሶች ልጅቷ ከደረጃ ላይ የወደቀች መስሏቸው ስለነበር ለቤተሰቦቿ ደውለው ያሳውቋቸዋል። ነገሩ ግን ከዚህም በላይ በጣም ትልቅና ውስብስብ መሆኑ አልታወቀም ነበር። የሬሳ ምርመራ ቡድኖች በቦታው ተገኝተው ልጅቷ መሞቷን ያረጋግጣሉ። ጠጋ ብሎ ሬሳዋን ለተመለከተው ሰው ይቺ ሴት በቅርብ ተተኩሶባት እንደሞተች መረዳት ከባድ ነገር አልነበረም። ነገሩ የስርቆት ሙከራ ነው እንዳይባል እንኳን ከቦርሳዋ ውስጥ አንድም ዕቃ አልተወሰደም። ነገሩ ስርቆት ሳይሆን የሆነ ሰው ዳኒታን ለመግደል ያደረገው ነገር ነበር። ዋናውና ያልተፈታው ጥያቄ ግን ማንና ለምን የሚለው ነው። ፖሊሶቹና መርማሪዎቹ ተሰባጥረው የወንጀል ቦታውን ምርመራ ጀመሩ። የዳኒታ ቤተሰቦችም ጉዳቸውን ሰምተው መምጣት ጀመሩ። መጀመሪያ በቦታው የታዩት የዳኒታ ጓደኛ ኤድዚና እጮኛዋ ጀረሚያ ነበሩ። ከዚያም የዳኒታ እናት መጣች። ፖሊሶችም የተፈጠረውን ነገር በግልጽ አስረዷቸው። ይህንን የሰሙት የዳኒታ ወዳጆች በሙሉ ዳግም መልሶ ላይጠገን ልባቸው ተሰበረ። በዚህ መሃል ግን ሁሉም አይኖች ሚስጥረኛዋ ወደ ሆነው እጮኛዋ ጀረሚያ በጥርጣሬ ይዞራሉ። ምንም ይሁን ምን በእንደዚህ አይነት ውስብስብ ጉዳዮች ላይ ፖሊሶች የመጀመሪያ ጥርጣሬያቸውን የሚያሳርፉት በትዳር አጋር ወይም ፍቅረኛ ላይ ነው። ከዚህ በተጨማሪም ጀረሚያ የሕግ አካል በመሆኑ ለመሳሪያና ለመሳሪያ አጠቃቀም በጣም ቅርብ ነበር። ፖሊሶች ሲጠይቁትም ወንጀሉ የተፈጸመ ሰዓት ላይ ማታ የምሽት ስራውን ጨርሶ ገብቶ እንደተኛ ይናገራል። ብቻውን ስለነበረም ይህንን የሚያመሳክሩበት ሌላ መፍትሄ አላገኙም። ስለዚህ ወደ ፖሊስ ጣቢያ ወስደውት ምርመራቸውን አጠናክረው ይቀጥላሉ። ጀረሚያ ፖሊሶቹን የጠየቁትን ነገር በሙሉ በአግባቡ የመለሰ ሲሆን እሱ የሰጣቸውን መረጃዎች ላይ ተመርኩዘው ተጨማሪ ፍንጮችን ማነፍነፍ ይጀምራሉ። በዚህ መሃልም burgundy color SUV የሚነዳ ሰው ታውቃለህ ተብሎ ሲጠየቅ ነገሮችን በሙሉ የሚቀያየር ምላሽ ሰጠ። ጀረሚያ burgundy SUV የሚነዳ ሰው እንደሚያውቅና የዚህ መኪና ባለቤት ሻነን ክሮውሊ የተባለች ሴት እንደሆነች ይናገራል። ከዚያም ለፖሊሶቹ ሻነን ከሱ ፍቅር የያዛት ሴት እንደሆነችና በሄደበት ሁሉ እየተከተለች እንደምታስጨንቀው ይነግራቸዋል። ነገር ግን ፖሊሶቹ ጥያቄዎችን በሚያከታትሉበት ጊዜ እውነት ብቻ እየነገራቸው እንዳልሆነ ይረዳሉ። ሻነንና ጀረሚያ የሚተዋወቁት ሁለቱም ፖሊስ ስለሆኑ ሲሆን የፖሊስነት ስልጠናቸውን አብሮ ነው የወሰዱት። ጀረሚያ ሻነንን ካገኛት በኋላ ስልኳን ተቀበላትና ለመጀመሪያ ጊዜ ተቀጣጠሩ። ከዚያም በኋላ ግንኙነታቸው ሌላ መስመር ያዘ። ጀረሚያም እስካሁን የዳኒታ ፍቅር ስላልወጣለት ከጥቂት ጊዜያት በኋላ ስህተቱን በማስተዋል ከሻነን ጋር እንደተለያየ ለፖሊሶቹ ይናገራል። ነገር ግን ችግሩ በጣም አርፍዶ ነበር። ሻነን ከጀረሚያ አርግዛ ነበር። ነገር ግን ሁለቱም ተነጋግረው ልጁን ለማስወረድ ይወስናሉ። ይህ ጊዜ ለሻነን የሚያም ነበር። ቢሆንም ለጀረሚያ ግን የደውል ድምፅ ነበር። ከሁለቱ ሴቶች አንዱን መምረጥ ነበረበት። ጀረሚያም ዳኒታን መረጠ። ነገሩ ግን ለሻነን አላበቃም ነበር። ጀረሚያን በሄደበት እየተከታተለች ታስጨንቀው ጀመር። ፖሊሶች የጀረሚያን ቃል ከሰሙ በኋላ ሻነን በቁጥጥር ስር አውለው ምርመራቸውን ቀጠሉ። ሻነንም ጀረሚያ የተናገረውን ነገር በሙሉ አመነች። ነገር ግን በግድያው ቀን የት እንደነበረች ስትጠየቅ ወደ ስራ እንደሄደች ትናገራለች። ፖሊሶቹም ወደ ግድያው ከተማ ሄዳ ከሆነ ሲጠይቋት አልሄድኩም ብላ ትመልስላቸዋለች። ቀጥላም መሳሪያ እንዳላት ስትጠየቅ እንደሌላትና ጭራሽ መሳሪያ እንደማትወድ ትናገራለች። ነገር ግን ፖሊሶች ወደ ቢሮዋ ሄደው በሚያጣሩበት ጊዜ አንድ የሥራ ባልደረባዋ ከቀናት በፊት መሳሪያ እንደሸጠላት ይናገራል። ፖሊሶች መጀመሪያ ላይ የጠቆመውን ወጣት ልጅ ጠርተው የሻነንን ፎቶ ሲያሳዩት እሷ ለመሆኗ 100% እርግጠኛ ባይሆንም የመኪናዋን ምስል ሲመለከት ግን እርግጠኛ ሆነላቸው። ፖሊሶች መኪናውን አግኝተው በሚመረምሩበት ጊዜ በመኪናው መሪ ላይ የጥይት ዱቄት ያገኛሉ። ቀጥለውም የሻነንን ስልክ ሲፈትሹ አስደንጋጭ ነገር ያገኛሉ። የሻነን ስልክ በግድያው ቀን ወደዚያ ከተማ መጥታ እንደነበር በግልጽ ይናገራል። ሻነን የነበርኩት ስራ ነው ትላለች። በተቃራኒው ግን ስልኳ ሌላ ታሪክ ይናገራል። ይህ እንዴት ሊሆን ይችላል? በዚህ መረጃ መሰረት ፖሊሶች ዳኒታ በተገደለች በአምስተኛው ቀን ሻነንን በቁጥጥር ስር ያውላታል። ግን እሷ ከሆነች ለምን ይህንን አደረገች? ምክንያቱም ጀረሚያና ሻነን ከተለያዩ አንድ ዓመት አልፏቸዋል። ሻነን ከአንድ ዓመት በኋላ ዳኒታን ለመግደል ምን አነሳሳት? መረጃዎች በሙሉ ወደ ሻነን ቢጠቁሙም ፖሊሶች ግን ይህንን ጥያቄ ሳይመልሱ ወደ ፍርድ ቤት መቅረብ አልፈለጉም። ሻነን ዳኒታን በፎቶ የምታውቃት ሲሆን ጀረሚያ ሁሉን ነገር የነገራት ሲሆን ሊጋቡ እንደሆነ ግን ፈጽሞ አታውቅም ነበር። በሚገርም ሁኔታ ግን አንድ ቀን church ውስጥ ሁለቱ አንድ ላይ ሆነው የዳኒታ እጅ ላይ ቀለበት ስትመለከት ንዴት ዳግም ይነሳባታል። ምክንያቱ ይሄ ነበር። በዚህ መሃል ግን ሻነን በቃ እውነቱን ልናዘዝ ነው ብላ ጀረሚያ ከተናገረው ነገር ተቃራኒ የሆኑ ነገሮችን መናገር ትጀምራለች። ከመጀመሪያው ጀረሚያ እንለያይ ያለችው እሷ እንደሆነችና ከተለያዩ በኋላ በሄደችበት በሙሉ እየተከተለ የሚያስቸግራት እሱ እንደሆነ መናገር ትጀምራለች። ቀጥላም በግድያው ቀን ላይ ጀረሚያ ቤቷ መጥቶ ነይ ከቤት ውጪ ብሎ ካስወጣት በኋላ በመኪናዋ ወደ ዳኒታ ቤት ይዟት ሄዶ ውጪ እንድትጠብቀው ነግሯት ወደ ውስጥ ገብቶ ከዳኒታ ጋር መጨቃጨቅ እንደጀመሩ ትናገራለች። ከዚያም ሻነን ከመኪናው ወርዳ ወደ ውስጥ ልትገባ ስትል የተኩስ ድምፅ እንደሰማችና ጀረሚያን ተከትላ ወደ መኪናዋ ልትገባ ስትል ከዛ ወጣት ጋር መንገድ ላይ እንደተገናኘች ትናገራለች። ፖሊሶቹም ለምን መጀመሪያ የዛን ቀን ዳኒታ ቤት እንደመጣች እንዳልተናገረች ሲጠይቋት ጀረሚያ ሁሌ እንደሚያስፈራራትና ይገለኛል ብላ ለደህንነቷ ሰግታ እንደሆነ ትናገራለች። ለዚህ ማስረጃሽ ምንድነው ስትባልም የተለያዩ ካሴቶችን አምጥታ ለፖሊሶች ማሰማት ትጀምራለች። በካሴቶች ውስጥ የሚሰማው የወንድ ድምፅ ከጀረሚያ ጋር ቢቀራረብም እርግጠኛ ለመሆን ግን የሚያስችል አልነበረም። ፖሊሶቹም በወንጀሉ ጉዳይ ላይ እነዚህን ሁለት ሰዎች በእስር ለማቆየት የሚበቃ በቂ ማስረጃ ስላላገኙ በዋስ ይለቋቸዋል። ነገር ግን አንድ ቀን በድንገት ሻነን ከሆስፒታል ፖሊሶች ጋር ደውላ ጠቃሚ ማስረጃ እንዳላትና በጀረሚያ ተደፍራ ወደ ሆስፒታል እንደገባች ትናገራለች። ፖሊሶቹም ጉዳዩን ለቀናት ሲያጣሩ ከቆዩ በኋላ እሷ ተደፈርኩ ባለችበት ሰዓት ላይ ጀረሚያ ሌላ ቦታ እንደነበርና ፖሊሶች ሻነን እየዋሸች እንደሆነ ያረጋግጣሉ። በዚህ ምክንያት ሻነን ውሸታም እንደሆነች ስላረጋገጡ ሻነንን ይዘው ፍርድ ቤት ያቀርቧታል። ሻነን ዳኛውን ራሱ ለማሳመን በጣም የተቃረበች ቢሆንም በቀረቡባት ብዙ መረጃዎች ላይ በመመርኮዝ ሻነን ወንጀለኛ መሆኑ ተረጋግጦ የዕድሜ ልክ እስራት ይፈረድባታል።